ጤና ይስጥልን እንደምንውላችኋል። የዕለቱን የኢቢሲ 7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎችን ነው። አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት ተለየ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። አብራችሁን ሁኑ። በመጀመሪያም አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት ተለየ። በመተንፈሻ አካል ሕመም ምክንያት በካናዳ ሕክምና ሲደረግለት የነበረው አትሌት ሻምበል ምሩጽ ዛሬ ማለዳ ላይ ሕይወቱ ማለፉን የኢትዮጵያ አትሌቲክስ ፌዴሬሽን ለኢቢሲ ገልጿል። የ73 ዓመቱ አትሌት ሻምበል ምሩጽ ይፍጠር በትግራይ ክልል አዲግራት ከተማ ነው የተወለደው። በቅጽል ስሙ ማርሽ ቀያሪው የሚባለው አትሌት ሻምበል ምሩጽ በኦሎምፒክ፣ በዓለም ዋንጫዎችና በመላ አፍሪካ ጨዋታዎች ለኢትዮጵያ 7 ወርቆች፣ አንድ የብርና አንድ ነሐስ ሜዳሊያዎችንም አስገኝቷል። አትሌት ሻምበል ምሩጽ ይፍጠር በተለይ በ1980 የሞስኮ ኦሎምፒክ በ5000 ሜትር የወርቅ ሜዳሊያውን ያስገኘበት ድሉ የማይዘነጋ ታሪክ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአትሌቱ ቤተሰቦች፣ ዘመዶች፣ ወዳጆች እንደዚሁም ደግሞ አድናቂዎች መጽናናትን ይመኛል። በደቡብ ክልል ስልጤ ዞን ነዋሪዎች ለታላቁ የህዳሴ ግድብ ግንባታ የጀመሩትን ድጋፍ አጠናክረው እንደሚቀጥሉ ተናገሩ። የህዳሴው ግድብ ፕሮጀክት የኤሌክትሪክ ኃይል ማመንጫ ብቻም ሳይሆን ሀገራዊ አንድነት የሚጎለብትበትና የሕዝቡን የቁጠባ ባህል ያሳደገ መሆኑን የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በደቡብ ክልል ስልጤ ዞን ወራቤ ከተማ ደማቅ አቀባበል ተደርጎለታል። ይመራደም ተከታትሎታል።
የታላቁ ህዳሴ ግድብ ዋንጫ ለግድቡ ግንባታ የሚውል ገንዘብ ማሰባሰቢያነት ታስቦ በተለያዩ ጊዜያት በትግራይና በአማራ ክልል እየተዘዋወረ ቆይታ ማድረጉ ይታወሳል። እነሆ አሁን ደግሞ በኦሮሚያ ክልል የነበረውን ቆይታ አጠናቆ በደቡብ ክልል ካሉት 14 ዞኖች መካከል በስልጤ ዞን ወራቤ ከተማ የአቀባበል ስነ ስርዓት ተደርጎለታል። ይህም በመሆኑ የስልጤ ዞን ነዋሪዎች ለታላቁ ህዳሴ ግድብ ግንባታ የጀመሩትን ድጋፍ አጠናክረው እንደሚቀጥሉ ነው የገለጹት።
እኔ በበኩሌ የ10,000 ብር ቦንድ እንትን ብያለሁ። ግድቡ እስኪያልቅ ድረስ ሁላችንም የተቻለን ሁላችንም እናደርጋለን።
እስከ መጨረሻ ድረስ ግድቡ ልክ ልማቱን ወደ ኢትዮጵያን ሕዝብ መመገብ እስከሚጀምር ድረስ ምኞታችን ነው። ያለውን ነገር ተምንበላው ቆርሰን ለግድቡ አስተዋጽኦ ለማድረግ እስከ መጨረሻው ድረስ ዝግጁ ብለናል።
የታላቁን የህዳሴ ግድብ ግንባታ ለማሳካት የተፈጠረው ህዝባዊ ተሳትፎም ጉልህ ሚና ነው ያለው ተብሏል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን ለማድረግ የተፈጠረው ከፍተኛ ህዝባዊ ተሳትፎ የማይችለውና የማያሳካው ነገር እንደሌለ ለመላው ዓለም እያስመሰከረና እርዳታና ድጋፍ ካላገኙ በስተቀር አይችሉትም የተባልንበት ቀርቶ እንደምንችል ለዓለም ያሳየንበት አይቻልም መንፈስና አስተሳሰብ የሰበረና ለትውልድ የሚተላለፍ ታሪክ የሰራንበት ነው።
የኢትዮጵያ ታላቁ ህዳሴ ግድብ ለሀገሪቱ ህዝቦች የተለየ ትርጉም ያለው መሆኑም ተገልጿል።
የህዳሴው ግድብ ግንባታ የኃይል ማመንጫ ግድብ ግንባታ ብቻ ሳይሆን ለእኛ ለመላው ሀገራችን ህዝቦች፣ ለክልላችን ብሔሮችና ብሔረሰቦች የተለየ ትርጉም ጭምር የሚሰጥ ነው። የመጀመሪያውና ዋና ጉዳይ አገራዊ አንድነታችን የምናጎለብትበት ወሳኝ ምዕራፍን የሚያሳይ በመሆኑ ነው። የህዝቦቻችን የቁጠባ ባህል ያሳደገ፣ ማናቸውም ነገር አይቻልም ተብሎ የሚፈሩትንም በራሳችን አቅምና ተነሳሽነት ማስፈጸም እንደምንችል ትልቅ ትምህርት የሰጠ በመሆኑ አጠናክረን መቀጠል የሚገባን የሚሆን ፕሮጀክት ነው።
የታላቁ ህዳሴ ግድብ ዋንጫ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ለአንድ ዓመት ያህል ቆይታ የሚያደርግ ሲሆን በክልሉ ከግማሽ ቢሊዮን ብር በላይ ለማሰባሰብ ታቅዷል።
በምዕራብ ሸዋ ዞን የሚገኙ ስራ አጥ ወጣቶች መንግስት አስፈላጊውን ድጋፍ በማድረግ የስራ ዕድል እንዲፈጥርላቸው ጠየቁ። የስራ ዕድል የተፈጠረላቸው ወጣቶች ደግሞ ከብድር አቅርቦትና ከመስሪያ ቦታ ጋር ተያይዞ ያለባቸው ችግር ይፈታልን ብለዋል። የዞኑ አስተዳደርም ከወጣቶቹ ለተነሱ ጥያቄዎች ምላሽ ለመስጠት እየሰራሁ ነው ብሏል። ሙባረክ ሙሐመድ አምቦ ነው ተጨማሪ ዘገባ አለው።
በኦሮሚያ ክልል ምዕራብ ሸዋ ዞን በማኑፋክቸሪንግ፣ ግብርና፣ ማዕድን አገልግሎትና ሌሎች ዘርፎች እስካሁን ከ200 ሺህ በላይ ወጣቶችን በማደራጀት ወደ ስራ ማስገባት ተችሏል። ከነዚህ ወጣቶች መካከልም በዞኑ የኖኖ ወረዳ ነዋሪ የሆኑት እነ ወጣት ታደለ ለሜሳ ይገኙበታል። ወጣቶቹም በተደራጁበት የእንጨትና ብረታ ብረት ስራ መስክ ተጠቃሚ እየሆኑ እንደሚገኙ ነው የሚናገሩት።
Yeroo dura waldaa kana eegallu
ተደራጅተን ወደዚህ ስራ ከመግባታችን በፊት የቀን ገቢ አልነበረንም። አሁን ግን ከራሳችን አልፈን ለሌሎችም የስራ ዕድል መፍጠር ችለናል። ካፒታላችንም ከ1 ሚሊዮን ብር በላይ ደርሷል።
Akka kanatti waldaadhaan gurmaa'ee hojjechuu kootti baay'ee ittiin gammada.
ተደራጅተን ወደዚህ ስራ ከገባን በኋላ ህይወታችንን መቀየር ችለናል። ከስራ አጥነት ተላቀን የራሳችንን ገቢ በማፍራት ላይ ነን።
ይሁን እንጂ ሌሎች በዞኑ በተለያዩ የስራ መስኮች የተደራጁ ወጣቶች ያልተሻገሯቸው ችግሮች በመኖራቸው እንደነ ወጣት ታደለ ውጤታማ ሊሆኑ አልቻሉም። የዞኑ መስተዳደርም ወጣቶቹ የሚያነሷቸውን ችግሮች ለመፍታት እየሰራ እንደሚገኝ አስታውቋል።
Hojii dhabeeyyiidha jennee gurmoofnee.
ህይወታችንን ለመቀየር ብንደራጅም ለስራ የሚያስፈልገንን ብድር ባለማግኘታችን ውጤታማ አልሆንም። በዚህም ምክንያት የተበላሹብንን ማሽኖች ለማስጠገን ባለመቻላችን ስራ ለማቆም እየተገደድን ነው።
የፋይናንስ ምንጮችን ለማጠናከር የተመደበ ባጀት አለ። ያን በጀት ደግሞ በየዞኑ በየወረዳው በብድርና ቁጠባ ፋይናንሶች ገብቶ ወጣቶች ተጠቃሚ እንዲሆኑ እየተደረገበት አካሄድ አለ።
ዋነኛ ችግራችን የመስሪያና መሸጫ ቦታ ነው። በዚህም የተነሳ በእቅዳችን መሰረት ተጠቃሚዎች ልንሆን አልቻልንም።
ትላልቅ ክላስተሮች ብዙ ወጣቶችን መያዝ የሚችል፣ ብዙ የስራ እድል መፍጠር የሚችልን በመንግስት በጀት እየተሰሩ ክላስተሮች አሉን። አሁንም በአንዳንድ ወረዳዎች ላይ እነዚህን አስፋፍተን ለማስራት የተያዘ እቅድ አለ። ክላስተሮቹ እስከ 200 300 ወጣቶችን በአንድ ጊዜ አቅፎ የመስራት እንትን ስላለው ወደ ዲዛይናችንን አሁንም ከጥቃቅን ሼዶች ወደ ወርክሾፕና ወደ ክላስተሮች ማሳደግ የተያዘበት አቅጣጫ ነው ያለው።
በምዕራብ ሸዋ ዞን የስራ ዕድል ያልተፈጠረላቸው ከ36 ሺህ በላይ ወጣቶች እንዳሉም መረጃዎች ያመለክታሉ።
Hojii barbaanne otoo hojii barbaanne hojii dhabne kunoo.
ስራ የለንም። እኛ ስራን የምንፈልገው መንግስት ሌሎች ወጣቶችን አደራጅቶ ወደ ስራ እንዳስገባ እኛንም ወደ ስራ እንዲያስገባን እንፈልጋለን።
Hojiin hin jiru ginii hojii kan barbaadu baay'atee jira as keessa.
የስራ ዕድል ተፈጥሮልን ወደ ስራ መግባት እንፈልጋለን። በሳምንት አንድም ቀን ስራ ሳንሰራ የምናሳልፍበት ወቅት አለ። ስለዚህ ችግር ላይ ነን።
እነዚህን ወጣቶች ወደ ስራ ለማስገባት የዞኑ መስተዳደር ምን አይነት ተግባራትን እያከናወነ ነው?
እነዚህ ወጣቶች በማኑፋክቸሪንግና በኮንስትራክሽን ላይ እንዲሰማሩ ነው የመጀመሪያ እድል የምንሰጣቸው። ከዛ በተረፈ ደግሞ በዞናችን ካሉት resource ኦች ላይ በብዛት እንዲሰሩ፣ በተለይ አሁን በማዕድን ላይ እነዚህ ስራዎች ላይ የስራ እድል ፈጠራ እንዲደረጉ ካሉት የዞናችን ሴክተሮች ጋር ተቀናጅተን እየሰራን ያለንበት አካሄድ ነው ያለው። የስራ የመስሪያ ቦታና የመሸጫ ቦታ እንዲሰራ በየዞናችን ካሉ ወረዳዎች ከ7.5 ሚሊዮን ብር በላይ በጀት በመንግስት በጀት ተይዟል።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ አምቦ።
የመገናኛ ብዙኃን ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ መሳካት እያደረጉ ያለውን አስተዋጽኦ አጠናክረው እንዲቀጥሉ የውሃ መስኖና ኤሌክትሪክ ሚኒስቴር ጥሪ አቀረበ። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት የመገናኛ ብዙኃን ለግድቡ ግንባታ ያላቸው ሚና ለማሳደግ ያለመ የፓናል ውይይት አካሂዷል። ሙሉጌታ ተስፋዬ ዝርዝሩን አዘጋጅቷል። የሚያቀርበው ብሩክ ተስፋዬ ነው።
በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ፕሮጀክት እስካሁን በተመዘገበው ስኬት የመገናኛ ብዙኃን አስተዋጽኦ ከፍተኛ እንደነበር ነው የተገለጸው። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የሚዲያ ተቋማትና የማስታወቂያ ድርጅቶች በግድቡ ግንባታና ህዝባዊ ተሳትፎ ዙሪያ እየተጫወቱት ያለውን ሚና ለማጎልበት የፓናል ውይይት አካሂዷል። በታላቁ ህዳሴ ግድብ ዙሪያ የተደረጉ የሶስትዮሽ ኮሚቴ ድርድር በህዳሴው ግድብና በሌሎች ሀገራዊ ጉዳዮች ላይ የመገናኛ ብዙኃን ሚናና የሀገሪቱ ወንዞችና የውሃ አጠቃቀም መብትን የተመለከቱ የውይይት የመነሻ ሀሳቦች ቀርበዋል። ይህን ተከትሎም ከጋዜጠኞችና ከተሳታፊዎች ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።
አሁን consultant ኦች እያጠኑት ያለው ጥናት ኋላ ተቀባይነት በሁሉም ሀገሮች ማለት በሶስቱም ተቀባይነት የማያገኝበት ሁኔታ ካለ ምንድን ነው የሚሆነው?
ስለዚህ የጥናቶቹም ውጤት በሚመጡበት ጊዜ ዓላማውም የዲዛይኑን ወይም የግድቡን ከፍታ፣ ርዝመት፣ የውሃ ይዘቱን የሚቀንስ ሳይሆን በህዳሴ ግድብ ምክንያት የውሃ ፍሰት ለውጥ ካለ ምን ያህል ነው ለውጡ፣ በበታች ያሉ ግድቦችን በምን impact ያደርጋል እና impact ኦቹን የማጥናትና እነዚህን ተጽዕኖዎች በምን መንገድ ልንገድባቸው እንችላለን፣ ልናሳንሳቸው እንችላለን፣ ተጨማሪስ ጥቅም ለበታች ሀገሮች ምን ያመጣሉ፣ በምን መለኪያ ነው እነዚህን የምንወያይባቸው የሚለውን የሚያይ እንጂ በግድቡ መሰረታዊ ዲዛይን ላይ ምንም አይነት ለውጥ የሚያመጣ የጥናት ውጤት አይኖርም።
ለታላቁ የኢትዮጵያ ህዳሴ ግድብ ዙሪያ አሁን ራሱን የቻለ አጀንዳ ቀርጸው በቋሚነት ከትናንት እስከ ዛሬ እየሰሩ ነው ወይ?
ቅድም ስናቀርብ አጀንዳ መቅረጽ ማለት አንድን ነገር ከያዝነው እስከሚያልቅ አንተውም። በቃ ያ ነው agenda setting ማለት። ካለዛ ግን ይሄ ሆይ ሆይ ከሆነ ግን ደቦ ነው የሚሆነው። ያ እየተደረገ ነው ወይ አይደለም።
የምክር ቤት ጽሕፈት ቤቱ ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ደግሞ የመገናኛ ብዙኃን የሚያጋጥሟቸውን ችግሮች በመቋቋም ይበልጥ መስራት አለባቸው ብለዋል።
የተለያዩ አደጋዎች ሲከሰቱ ለመቆጣጠር እንዲያስችል ህብረተሰቡ የሚጠቀምባቸው ባለአጭር አሃዝ የስልክ ቁጥሮች መኖራቸው ይታወቃል። ሆኖም እነዚህ ስልኮች ላይ የተለያዩ የአገልግሎት አሰጣጥ ቅሬታዎች እየተነሱ ነው የሚገኘው። የቅሬታዎቹ መንስኤና መፍትሄዎቹ ለመሆኑ ምንድን ናቸው ለሚለው ፋሲካ አያሌው ዝርዝሩን አዘጋጅታለች። የሚያቀርበው አበበ ባዩ ነው።
Hello.
የ8 ዓመቷ የሜሪላንድ ነዋሪዋ አናዣ ክሊንተን እናቷ ላይ ባየችው የህመም ስሜት ተደናግጣ የአደጋ ጊዜ ቁጥር በሆነው 911 ላይ ትደውላለች። ስልኩን ተቀብሎ ያነጋግራት ሰው ጉዳዩን ጠይቆ ምን ማድረግ እንዳለባትም ይነግራታል። ከደቂቃዎች በኋላም አናዣ በስትሮክ በሽታ ስትሰቃይ የነበረችው እናቷን ነፍስ ማትረፍ ችላለች።
I love you. Love you too.
በሰዎች የዕለት ተዕለት እንቅስቃሴዎች ውስጥ የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ይከሰታሉ። እነዚህን አደጋዎች ለመቆጣጠር እንዲያመች ደግሞ ሀገራት ለህብረተሰቡ በቀላሉ ሊታወሱ የሚችሉ አጭር የአደጋ ጊዜ መደወያ ቁጥሮችን ይጠቀማሉ። በኢትዮጵያም አደጋዎች ሲከሰቱ በየዘርፉ የመከላከልና መቆጣጠር ስራዎችን የሚሰሩ ተቋማት መኖራቸው ይታወቃል። 907 ለአምቡላንስ፣ 991 ለፖሊስ፣ 845 ለትራፊክ እንዲሁም 939 ለእሳት አደጋ ብሎም 905 ለመብራት አገልግሎት የተዘጋጁ ቁጥሮችም ተጠቃሾች ናቸው። ሆኖም በእነዚህና በሌሎች ተቋማት በአደጋ ጊዜ ጥሪዎች የሚሰጡ አገልግሎቶች ከህብረተሰቡ የተለያዩ ቅሬታዎች ሲነሱባቸው ይስተዋላል።
መብራት ኃይልና አሁን ብናየው three phase ወድቆ መንገዱ ይነዝራል። ደውለሽላቸው በፍጹም ጠዋት የተነገራቸው 11 ሰዓት ነው የመጡት።
ሱቅ ነው የተቃጠለው፣ የመንደር ሱቅ ማለት ነው። ቅድሚያ የደረሰው ግን ወጣቱ ነው ሲጀመር ማለት ነው። እኛን ያጠፋ ነው። ከተቃጠለ በኋላ ነው እሳት አደጋ የደረሰው።
እሳት አደጋ በፍጹም መጥቶ እንኳን ቅድሚያ እሳቱን ለማጥፋት አይደለም፣ እዛ ደርሶ ብዙ ጊዜ ከሰዎች ጋር ሲጋጭ ነው የማየው።
ስልክ እየተስተናገደ አይደለም። ስለዚህ ለዛ ነው ጠብቁ ይልና የሆነ ድምፅ አሰምቶ የሚጠፋበት ሁኔታ አለ። ይህን ያክል ሰከንድ፣ ይህን ያክል ደቂቃ ጠብቁ ብሎ የሚመለስበት ሁኔታ አለና ሙሉ በሙሉ የማስተናገድ አቅሙ አነስተኛ ስለሆነ ነው።
ይህን አገልግሎት ለማግኘት ወደ 1500 ያህል ጥሪዎች አሉ። ከእነዚህ ጥሪዎች መካከል እንግዲህ ወደ 90% ያሉ የሀሰት ጥሪዎች ናቸው። ዝም ብሎ ስልክ exercise ለማድረግ የሚደውሉ ሰዎች አሉ።
Hello hello።
የሚነሱ ቅሬታዎችን ለመፍታትና የሚሰጡትን አገልግሎት ለማሻሻልም ግብ ጥለው እየተንቀሳቀሱ ስለመሆኑ የስራ ኃላፊዎች ይናገራሉ።
በአሁኑ ሰዓት ወደ 35 ነው ያለን። ሁኔታውን ማሳደግ ስላለብን ምናልባት ከሚቀጥለው ሳምንት ጀምሮ ወደ 50 ከፍ እናደርገዋለን። ሰራተኛም ሰልጥነዋል። የሚያስፈልጉ ሌሎች facility ዎችም ተሟልተዋል።
ለአደጋ የተጋለጡ ቦታዎች እና ደግሞ ኢንዱስትሪ አካባቢዎች ላይ ተጨማሪ ቅርንጫፎችንም በየአሁኑ ለአደጋ የተጋለጡ ቦታዎች ላይ እየከፈትን ነው።
በተጨማሪም ህብረተሰቡ የስልክ ቁጥሮችን እንዲያውቅና አደጋዎች ሲከሰቱ በአግባቡ መጠቀም እንዲችል የማሳወቅ ስራ ለመስራት መዘጋጀታቸውን ተቋማቱ ገልጸዋል።
ጥልቅ የውሃ ጉድጓድ በመጠቀም በመጀመራቸው ውጤታማ መሆናቸውን በሐረሪ ክልል የሚገኙ የድሬ ጠያራና ኤረር ወረዳ አርሶ አደሮች ተናገሩ። በድሬ ጠያራ ወረዳ 9000 አርሶ አደሮች በነፍስ ወከፍ ቢያንስ አንድ የጥልቅ ውሃ ጉድጓድ እንዳላቸውም ነው የክልሉ ግብርና ቢሮ የገለጸው። ከሐረሪ ክልል ዘገባው ተልኮልናል። ያዘጋጀው ኢዮም ሞገስ ነው።
በሀገር ደረጃ የአርሶ አደሮች ምርታማነት ለማሳደግ በተያዘ አቅጣጫ አንድ አርሶ አደር ቢያንስ አንድ የጥልቅ ውሃ ጉድጓድ ሊኖረው ይገባል። በሐረሪ ክልል የድሬ ጢያራና ኤረር አርሶ አደሮችም የውሃ ጉድጓድ በመቆፈር ይህንን ሀገራዊ ግብ ለማሳካት እየሰሩ ነው። አርሶ አደሮቹ ቀደም ሲል በውሃ እጥረት ምክንያት የሚያመርቱት ምርት ዝቅተኛ በመሆኑ ራሳቸውን እንኳን ለመመገብ እንደሚቸገሩ ይናገራሉ። አሁን ላይ ግን የጥልቅ ውሃ ጉድጓድ መጠቀም በመጀመራቸው ውጤታማ እንደሆኑ ነው የሚገልጹት።
ልክ የሞተሩ እንትን የውሃው ኩሬው ሲቀንስ ከዚህ ቆሻሻ ያጠራቀምኩትን እንትን ለካሮት፣ ለቀይ ስር፣ ለምናምን እየተጠቀምኩ ማለት ነው። እና አብዛኛው አሁን በቃ ሁሉም በዚህ ተሞክሮ ጎረቤትም ተሞክሮ ወስዶ እየሰሩ ነው። ባለፈው አመትም ተሞክሮ እየሰጠ ነው ብሎ ተጠይቄ ነበረ። አሁን ማየት ትችላላችሁ። ጎረቤቴም እንደዚህ እየሰሩ ነው ማለት ነው፣ እየበረቱት ማለት ነው።
የሀሮ ጥቅም ስላየው ቁፋሮውን ጀመርኩ። ሽንኩርት፣ ካሮት፣ ሰላጣ፣ ድንች፣ ባሮ ሁሉም ነገር ሊያመርት ነው አሁን።
የሐረሪ ክልል ግብርና ልማት ቢሮ ምክትል ኃላፊ አቶ መሐመድ ሬድዋን እንደገለጹት በወር እስከ 80 ሺህ ብር የተጣራ ትርፍ የሚያገኙ አርሶ አደሮች አሉ። ለዚህም የጥልቅ ውሃ ጉድጓድ መጠቀማቸው እንደረዳቸው በመግለጽ በድሬ ጢያራና ኤረር ወረዳዎች ያሉትን ተሞክሮች ወደ ሌሎች ወረዳዎችም የማስፋት እቅድ እንዳለ ምክትል ቢሮ ኃላፊ ተናግረዋል።
በጣም ሰፊ ስራ ነው እየተሰራ ያለው። በክልላችን ድሬ ጠያራ አካባቢ ከዚህ ከውሃ ልማቱ ጋር ተያይዞ ትልቅ ተሞክሮ አለ። ይህንን ያለውን ተሞክሮ ወደ ቀሪ ወረዳዎችም ለማስፋት ዘንድሮ ከፍተኛ የሆነ ርብርብ እየተደረገ ነው ያለው።
እንደ ምክትል ቢሮ ኃላፊው ገለጻ በድሬ ጢያራ ወረዳ ውስጥ 9000 የሚሆኑ አባወራዎች ቢያንስ አንድ የጥልቅ ውሃ ጉድጓድ አላቸው።